አቤት።
አዲስ ልብስ ገዛህ እንዴ?
ገዛው።
የቤት ክራይህንስ ከፈልክ?
ከፈልኩ።
ደግ አደረክ። በቤት ተበላ አልተበላ ማን ያያል?
ማንም።
ዋናው ከሰው ፊት መዳረሻ ልብስ ነው። ደግ አደረክ።
ታዲያ ከሰል በልቼ ብወጣ ማን ያያል? ማንም። ብታይ ገበያው እሳት ወርዶበታል። መች እንደ ድሮ ነውና።
አሰፍተው ነው እንዴ?
ምን አሰፋለሁ? ያወርዱልኝ እኮ ነው የተሰፍቶ የሚሰቀለው እሱ ነው።
ኧረ እሱ በልክ የተሰራ ነው የሚመስለው።
ኧረ እባክሽ ስለምትወጂኝ።
ወይ ጉድ! ኧረ ተው፣ እንደው ሰው የለበሰውን ይመስላል አሉ። ቁርጥ ደጃማች።
ደጃዝማችን። እስቲ መስታወትሽን አምጪ።
እስቲ ወደዛ ሄደት በል።
እሺ ሂድት።
እስቲ ወደ እኔ መለስ።
መልስ። ይኸው።
አቤት ማሩ እንዴት እንዳማረብህ!
እሰይ።
እምቢልታ ሲኒማ የህፃናት ቲያትር ሰራ ነበርና ልጆች በጣም active ናቸው። ማለት በቃ ትልቅ ልምድ ያገኘሁበት ስራ ነው እሱና ምንም አትመስላቸውም። በቃ ጓደኛቸው ነህ ቤተሰባቸው ነህ ምናምን እንደ ትልቅ ሰው እንደ ተመልካች አይደለም ቁጭ የሚሉት፣ ይሳተፋሉ። እና ከተመልካች መሀል የምንወጣበት ላይ እንደዚህ ብትን ያለ የልጆች ቀሚስ የሚታሰር ነው የለበስኩት እና ስራቸው ተደብቄ ነው የምነሳው። ቁጭ ብዬ ለካ አምሯታል ልብሴና ፈታ ልትወስደው ፈልጋለች። ከዛ ፈታው ወልቋል። ብድግ ስል tight ነው ያደረኩት፣ ባዶዬን ነኝ። Then እያሰርኩ ብቻ እንደዚህ ምናምን ያልኩ እየሄድኩኝ ማለት ነው። እና አለ ብዙ።
እኔ ብዙ ጊዜ ከዝግጅት ጋር በተያያዘ ነው እንትን የምሰራውና አለማየሁ ታደሰ መድረክ ላይ የተጫወቱ እኔ አዳራሽ ግጥም ብሎ ሰው ገብቷል። በየመሀሉ ምን ይሆናል? ስልክ ይጮሃል እና ማስታወቂያ አለን፣ እባካችሁ ስልኳችሁ switch off አድርጉ፣ ከአገልግሎት አድርጉ ይባላል። እና አዳራሹ በቃ አንዳንዱ እንደውም በቃ የሚገርም ነው፣ ካሜራ ማንሳት ክልክል ነው። እና በቃ ምንም ባቢሎን ነው የሚታየው። በቃ ምንም ሊቆም አልቻለም። የሚነሳው ስልክ፣ የሚጮኸው ስልክ እና በተለይ አንዱ በቃ በየደቂቃው ነው በቃ ደላላ ነገር ነው እና ስልኩ የሚጮኸው። ስለዚህ በቃ አረጋ አንዱ ግባና አስጥለው፣ በቃ ሄድና አስጥለው በእናትህ ኧረ ፈጠረ ሲባል እሳት ለብሼ አይቼዋለሁ። መድረክ ውስጥ ሆኜ አይቼዋለሁ። ሰውየው እሳት ለብሼ መሀል ላይ የተቀመጠው ልቀማው ላስቆመው ስንደረደር የኔ ሞባይል አይጮህም። የኔ እንዳለ ደርሻለሁ እኮ ደርሼ እሱ ጋር ስደርስ የኔ ደግሞ በጣም voice ኡ በጣም ትልቅ ነው። ጥየው ሰውየው በዛው ሰውየው ጥየው።
እኔ ደግሞ ያው እንግዲህ እናንተ እንደዚህ አይነት ገጠመኝ እንትን ስትሉ እኔንም አጓጓችሁ። እኔም አንዳንድ ጊዜ ያው መድረክ ላይ ስወጣ የሚያጋጥሙኝ ነገሮች አሉ። አንድ ጊዜ የቱ ጋር እንደሆነ መድረኩን አላውቅም፣ ህፃናት ጋር ልሰራ ህፃናትን ላኩልኝ። ሶስት ወንድ ሶስት ሴት አልኩኝና ጠራኋቸውና እስቲ እንደው እንደ ትወናም ነገር እንዲያደርጉ ነው፣ ምን ያህል ቲያትር ጋር ወይም ከቲያትር ጋር ተቆራኝተዋል፣ ቤተሰብ ምን ያህል እንትን ብሏቸዋል ምናምን በሚል ስማቸውን ጠየኳቸው። ልጆቹ ነገሩኝ። ከዛም ከአንቺ ነው የምጀምረው አልኳት። የሆነች ልጅ በቃ እንዲህ ብላ ነው ብላለች። እናቷን ነው የምታየው። ከዛ ማነው ስምሽ? እከሌ ምናምን። አሁን ምን ትተወኝልኛለሽ መሰለሽ አልኳት። ዘይት ግዢ ተብለሽ ጠርሙስ ተሰጥቶሽ ገንዘብ ተሰጥቶሽ ሱቅ ሄደሽ ዘይት ገዛሽ። አየች። ከዛ ገዝተሽ ስትመጪ ወሬ እያየሽ ወሬ እያየሽ ስትመጪ እንቅፋት መታሽና ወደቅሽ፣ ጠርሙሱ ተሰበረ፣ ዘይቱም ተደፋ። አሁን እናትሽ እንዴት ብላ እንደምትቆጣሽ አሳየኝ አልኳት። እና እኔ የጠበቅኩት በቃ ወገቧን ይዛ እንዴት እንደምትል ነው። በይ እንጂ ስላት ጥንቅር ብሎ የሰበር አትቆጣኝም አለች። ኮሜዲያን ልመንህ ታደሰ ነው ያቀረበውና ሁሌ ከውስጤ የማጠፋ አጭር ቀልድ ናት። በዛን ዘመን በዛ ሰዓት እንዴት አድርጎ ተውኖት እንደነበረና እንዴት አድርጎ እንደገለጸልን እኔ እንደሱ ባልችልም ልሞክራት። አንዱ አጎቱ ሞተው የቀብር መኪና እየተከተለ ጋቢ ላይ ላይ ጥለውበት ከሰዎቹ ጋር አብሮ ይሄዳል። እንደዚህ እያለ አጎቴ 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 እያለ ሲሄድ መንገዳቸው ላይ ከወዲህ አቅጣጫ ሰርገኞች እየገፈታተሯቸው መጡ። አይሎጋን አይሎጋ ይሆ እያሉ ይሄ አጎቱ የሞቱበትን ልጅም ይዘውት ሲሄዱ እሱም አጎቴ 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 ኦ።
ጎረቤት አጋጣሚ ለቅሶ ደርሶ አንድ ሰው አመል አለበት ይላል፣ አመል አለ ይላል። ሊያጽናና ሄዶ እኮ የጓደኛው ዘመድ ሞተዋል። እኔ እኮ ትናንትና ጠዋት ወደ ስራ ልሄድ ስል ሰምቼ ግን በጣም አጣዳፊ ስራ ሳነበው አክስትሽ ሞቱ ተብሎ ሰዎቹ በሙሉ ድንኳኑ ሸፍቷል። ያጽናና center ውስጥ ጋር ነው። ሰዎቹ በሙሉ ትኩረት እሱ ጋር ነው። በጣም በጣም እንዲሁ የዚህ ሁኔታው የለቅሶ ነገር በጣም ዘገነነኝ። ሰዎቹ ይቀልድ እና ግድ የለም ነገ ከነገ ወዲያ መጥቼ አመሻሽና ደግሞ ተረት ምናምን አጫውታለሁ። የአክስትህ ሞት እኮ በጣም ነው የሚያሳዝነኝ። ሰዎቹ አፍሎ አፍሎ ብሎ አንዴ ሁሉም ቤቱ በሙሉ ድንኳኑ በሙሉ ሳቅ በሳቅ ምን ነው አልኩ እንዴ አላቸው።
ሸማዬን ጥዬ ከከብቶቼ ጋር ስባትኑዬ እንጨት ለቀማ በዛው ቆይቼ ድንገት ቀና ስል እሱን አይቼ ጥዬልሽ መጣሁ ቀልቤንም እዬ።
ሓደ ክልተ ሰለስተ።